አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ እንግዲህ ላወራ የመጣሁትኝ ስለ አህመዲን ጀባል ነው። አህመዲን ጀባል ለምንድን ነው ቀዳማዊት እመቤትን አልጨብጥም ያለው ብሎ አንድ ሰው በጣም ያናደደው ያበሳጨው፣ አህመዲን ጀባልንም የእስልምና ሃይማኖትንም አቡ ሃይደርንም የተሳደበ ሰው አለ። ስለሱ ነው እንግዲህ መናገር የምፈልገው፣ ስለሱ ልናገር ነው የመጣሁት ማለት ነው። እንደዛም ደግሞ እዛ የሚሳደብበት ቪዲዮ ላይ ገብታችሁ አንዳንድ ሙስሊም እህቶችና ወንድሞች አብሶ እህቶች ገብታችሁ የምትሳደቡ ሰዎች አይቻለሁ። ስለ እናንተም አንዳንድ ነገሮችን መናገር እፈልጋለሁ። እንግዲህ አህመዲን ጀባል ለምንድን ነው ቀዳማዊት እመቤትን አልጨብጥም ያለው ብሎ ነው የተናደደው ማለት ነው። ለምንድን ነው ያዋረዳት ብሎ ነው የተናደደው። እሷ ሲጀመረ ራሱ ምን ልታደርግ አህመዲን ጀባልን ልትጨብጥ ሄደች? እንደማይጨብጣት እያወቀች ለምን ልትጨብጠው ሄደች? ወይስ በአደባባይ ሼማ ሲዛ እጁ ይለሰልሳል ይሞቃል ምናምን ብላ check ልታደርግ ነው? ምን ልታደርግ ልትጨብጠው ሄደች? እያወቀች ማለት ነው። ባታውቅ okay። እያወቀች ግን ምን ልታደርግ ልትጨብጠው ሄደች? አንደኛ። ሁለተኛ ደግሞ ይሄ ተሳዳቢው ሰው ማለት ነው አህመዲን ጀባል በጣም ይበልጣል፣ በጣም ይበዛብሃል የእውነት። እና ከሱ ጋራ የሆነ እሱን ለመናገር በጣም አይመጥንህም። ገባህ? በጣም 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 ይበልጥሃል። አንተ ልክ እንደ ቁንጫ ነህ። እሱና አንተ ቆመህ፣ አቡ ሃይደር ቆመው፣ አቡ ሃይደርና አህመዲን ጀባል ቆመው አንተ ብትቆም አንተ ቁንጫ ነህ። ምንም ነገር የለህማ። ምንም የተማረ ጭንቅላት የለህም። ባዶ ጭንቅላት ነው ያለህ። ይሄ እንዳለ የተጠቀጠቀው ስድብ ነው ጭንቅላትህ ራሱ ማለት ነው። እዚህ ጋር ፀጉር ነበረ፣ እርግጠኛ ነኝ ዶሮ ፀጉር ነበረ። ከዛ በኋላ እዚህ ጋር ሲያይ ስድብ፣ እዚህ ጋር ሲያይ ስድብ፣ እዚህ ጋር ሲያይ ስድብ፣ እዚህም ሲያይ እዚህም ሲያይ ተኖ ጠፋ ፀጉርህ ራሱ ማለት ነው። ስድብን ሽሽት እና ስለዚህ ይሄ እንዳለ የተጠቀጠቀው ስድብ ስለሆነ እነሱ ደግሞ በጣም ጭንቅላታቸው እየሞላው ትምህርት ነው። ገባ? እና በምንም ነገር ልትመጣጠኑ አትችሉ። በምንም ነገር ከአንተ ጋር ሊስተካከሉ ስለማይችሉ እንደው ዝም ብትል ጥሩ ነው ብዬ አስባለሁ። አህመዲን ጀባል አንበሳ፣ በጣም ለብዙ ሰዎች ትምህርት ትሆናለህ ማለት ነው። አሁን ብዙ ሰዎች፣ ብዙ ወንዶች ማለት ነው፣ መጨበጥ ሳይፈልጉ ራሱ shame ይዟቸው የሚጨብጡ ሰዎች አሉ። እኔም እንደዛው shame ይዞኝ እጨብጣለሁኝ አንዳንድ ጊዜ ማለት ነው። እና ይሄ ነገር በጣም ብዙ ሰዎችን ሊያስተምር ይችላል ማለት ነው። አንድ ሰው እንደው ከሃይማኖት ጋር ራሱ ባናያይዘው አንድ ሰው መጨበጥ ካልፈለገ ማስገደድ አንችልም። መጨበጥ አለብህ ብለን አናስገድድም። አሁን እዚህ እኔ ያለሁበት ሀገር ወይም ደግሞ ሌላም ሌላም ቦታ ሀገር ቤትም ሊኖር ይችላል። አንድ ሰው ባክቴሪያን ፍራቻ ብቻ ለምን እኔ አሁን ሳልታጠብ ልወጣ እችላለሁ። ከዛ በኋላ አንድ ሰው ጨብጣለሁ። ከዛ በኋላ በቃ ባክቴሪያን አጋባለሁ ማለት ነው ከአንዱ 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 እና ብዙ በጣም ብዙ ባክቴሪያ ሆናል፣ ባክቴሪያ በባክቴሪያ ሆናለሁ ማለት ነው። እና ሌሎችን ሰዎችን አሁን እዚህ ያለንበት ሀገር ወይም ደግሞ ሌላም ሀገር ማለት ነው እንደዚሁ ብቻ መጨበጥ የማይፈልጉ ሰዎች ሊኖሩ ይችላሉ። ለምንድን ነው የማይጨብጡ? ባክቴሪያ ፍራቻ። እና ከሃይማኖት ጋር ባናያይዘው ራሱ አንድ ሰው መብት አለው፣ አንድን ነገር አላደርግም የማለት፣ አልጨብጥም የማለት መብት አለው። በግድ መጨበጥ አለብህ ብሎ ማስገደድ ደግሞ ይሄ ከመድፈር ጋር ምን ይለየዋል? ማስገደድ ማስገደድ ነው በምንም ነገር ቢሆን ማለት ነው። እና አንድን ሰው ማስገደድ አንችልም። በግድ መጨበጥ አለብህ፣ በግድ እንዲህ ማድረግ አለብህ፣ በግድ መሳም አለብህ ምናምን ብለን አንድን ሰው ማስገደድ አንችልም በፍጹም። እና ይሄ ሰው አሁን ማስገደድ ልክ እንደ ማስገደድ ነገር እያደረገው ነው ማለት ነው። ለምንድን ነው ያዋረዳት? ለምንድን ነው አልጨብጥም ያላት? ለምንድን ነው እሷ ራሱ ለምን ልጨብጠው ሄደች? ለምን ልጨብጠው ሄደች? እያወቀች ለምን ልጨብጠው ሄደች? እንደገና ደግሞ ይሄ ሰው፣ ይሄ ተሳዳቢው ሰው፣ ጭንቅላቱ እንዳለ ስድብ የሞላው ሰው ማለት ነው፣ ፕሬዚዳንት ለመሆንም ያስባል።
አሁን ይሄ ሰው እውነት ኢትዮጵያ ሊያስተዳድር ነው ወይስ አህዮች ሊነዳ? አህዮችን ልታስተዳድር ነው ወይስ ሰዎችን ልታስተዳድር ነው? አንተ አሁን አስተዳድራለሁ ብለህ የምታስበው ማለት ነው። አንድ ሰው ሀገርን ለማስተዳደር ማለት ነው ራሱን ማስተዳደር አለበት። ራሱን ማስተዳደር ሲባል ደግሞ የሚናገረውን ነገር የማወቅ እንዴት ነው ቁጥብ መሆን። የተማረ ሰው እንዳለ ትምህርት ስለሆነ ጭንቅላት ውስጥ እዚህ ውስጥ የሞላው ትምህርት ስለሆነ እውቀት ስለሆነ ለስድብ ቦታ ስለሌለው ሰዎች ቢሰድቡት ራሱ ዝም ነው የሚለው። ሰዎች ቢሰድቡት ራሱ መልስ አይሰጥም፣ ዝም ነው የሚለው ማለት ነው። ይሄ ሰውዬ ግን ገና ሳይነኩት አብሾ እንዳለበት ሰው ጦር ነው የሚያደርገው። ለምንድን ነው እንደዚህ የሚያደርገው? ምንም ትምህርት ስለሌለው ማለት ነው። ያልተማረ ሰው ደግሞ ሀገርን ሊያስተዳድር አይችልም። ገና ተምሬ እንዳትል ደግሞ እድሜህም ሄዷል። አይ እድሜም ገና ነው፣ ምንም ችግር የለውም፣ እስከ 60 ዓመት ምናምን ድረስ ራሱ ተምሬ ደርሳለሁ ብትል ራሱ ጭንቅላት መቀበል አይችልም። ለምን? ይሄ እንዳለ ጭንቅላትህ እንዳለ ስድብ ስለሞላው ማለት ነው። ቢያንስ ትንሽ space መኖር አለበት። ይሄ እንዳለ ስድብ ቢሆን ራሱ ከዚህ እንደዚህ ስድብ ቢሆን ራሱ እዚች ጋር ቢያንስ ለእውቀት ቦታ ብትሰጣት በዚች ገብታ የሆነች ትንሽዬን እንደው ትንሽ እንደው ከዛሬ 70 ዓመት በኋላ፣ 70 ዓመት ከሆነ በኋላ ምናልባት የሆነ ጭላንጭል ነገር ልትታይ ትችላለች። ምናልባት ከተቀየረ ሰው ሆኖ የማይቀየር ሰው የለምና፣ ግን ያንተ ይሄ እንዳለ ሙሉ ነው። ስለዚህ ምንም space ስለሌለው ተምረህ ምንም ነገር ለውጥ ማምጣት ስለማትችል እንደው አርፈህ ብትቀመጥ ጥሩ ነው። ሀገርን ማስተዳደር ዩቱብ ላይ ጲር እንደማለት ከመሰለ ወይም ደግሞ ፌስቡክ ላይ ወጥቶ ጲር ማለት ከመሰለ በጣም ተሳስተሃል። ሀገርን ማስተዳደር ማለት ለተማሩ ሰዎች ራሱ እንግዲህ እየከበደ ነው፣ እያየን አይደለም? ለተማሩ ምሁሮች ራሱ ሀገርን ማስተዳደር በጣም ከባድ ነው እና እንኳን ለአንተ ማለት ነው። አንዳንድ ሰዎች ደግሞ እሱ የሚሳደብበት ላይ ገብታችሁ አሁን እዚህ ቪዲዮን እኔ ይሄንን ቪዲዮን ያየሁት እንዳጋጣሚ ነው። አህመዲን ጀባልን በጣም ስለምወደው የእሱን ቪዲዮ ለማየት የእሱን ስም ስጽፍ የዚህ ሰውዬ መጣልኝ ማለት ነው እና አየሁትኝ። ሳየው ደግሞ ስድብ ነው። እንደገና ደግሞ አነበብኩኝ comment ለመታዘብ በጣም ብዙ ሙስሊሞች እንደውም እንዳለው ሙስሊሞች ናቸው ማለት እችላለሁ comment ያደረጉት። እዚህ ጋር የታዘብኩትኝ በጣም ብዙ ሙስሊሞች እንደሚከታተሉት ነው ማለት ነው። በጣም ብዙ ሙስሊሞች ስድብ እየጣማችሁ እያጣጣማችሁ እየሰማችሁት ነው ማለት ነው። ስድብ ምን ምን ይላል? ማርማር ይላል የእሱ ስድብ፣ ምሪንዳ ምሪንዳ ከመጠጡ፣ ኮካ ኮካ ይላል፣ ያስገሳል። ማርማራታ ማርማራታ ይላል። የእውነት በጣም ነው የገረመኝ። በቃ አለ አይደለም ደግሞ እዚህ ጋር ነው የመተው እኔ ጋር መተው ማለት ነው። እርግጠኛ ነኝ አንቺ ሴት አይደለሽ ምን ትሰሪያለሽ ምናምን ነገር እንደሚሉ ማለት ነው። ለራሳቸው የሚያዩትን ነገር ሳያውቁ እዚህ መተው ደግሞ ሰዎች የሚያደርጉትን ነገር ለማጣጣል ወይም ደግሞ አንድ ሙስሊም እህት ወይም ደግሞ አንድ ሙስሊም ወንድም የሚያደርገውን ነገር አቃቂር ለማውጣት ትሯሯጣላችሁ። ግን እዛ ጋር የምታዩት የምትማሩት ስድብ ነው። እዛ እየተማራችሁ ያላችሁት እንግዲህ ጥሩ ነገር አይደለም። ከአህያ ጋራ የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው እናንተም እየተማራችሁ ያላችሁት ከዚህ የተለየ ነገር አይደለም ማለት ነው፣ ስድብ ነው። እና እዛ comment ላይ ያየሁትኝ በጣም ብዙ ሰዎች የሚሳደቡ ሰዎች ናቸው። የተማራችሁትን ነው ለነገሩ እያደረጋችሁ ያላችሁት፣ የተማራችሁትን ያስተማራችሁትን ነገር ነው እያንጸባረቃችሁለት እየሰጣችሁት ያላችሁት ማለት ነው። ይሄን ሰው ብትሰድቡት ምን ብትሉት ምን ብትሉት ምንም ነገር አይመስለውም። ለምን? ይሄ እንዳለ ስድብ ነው። ጭንቅላቱ እንዳለ የሞላው ስድብ ስለሆነ ለስድብ ምንም ቦታ የለውም። እናንተ ብትሰድቡት ያ ስድቡ እያንጸባረቀ ነው የሚጥለው የእናንተን ስድብ ማለት ነው። ምንም ይሄ እንዳለ ሙሉ ስለሆነ ስድብ የሚገባው ቢያንስ ትንሽ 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 ክፍት ቦታ ያለው ሰው ነው። ይሄ ሰው ግን ጭንቅላቱ እንዳለ ስድብ የተሞላ ስለሆነ ሊሰማችሁ አይችልም። እዚህ ውስጥ ያለው ጭንቅላት ውስጥ ያለው ስድብ ራሱ እያንጸባረቀ ስለሚጥለው የእናንተ ስድብ እዚህ ውስጥ ሊገባ አይችልም ማለት ነው። እና ዝም ብላችሁ ነው የምትለፉት። እሱ እናንተን ያስተምራችኋል። እናንተ የምትሰድቡት ደግሞ የእሱ ጭንቅላት ውስጥ አይገባም ማለት ነው። ስድብ ደግሞ ሰዎችን አያስተምርም ከገባችሁ ማለት ነው።
ይሄ ሰው እናንተን እያስተማራችሁ ያለው ስድብ ነው። እንግዲህ በደንቡ ተማሩ ጎበዞች። ሌሎች ሙስሊም እህቶችና ወንድሞች ጋር ሄዳችሁ ደግሞ እዛ የተማራችሁትን አታንጸባርቁ። እነሱ ጋር እዛው ቁጭ በሉ ማለት ነው። የምትሳደቡ ሰዎች እዛ እሱ ጋር ሆናችሁ እና እንግዲህ በጣም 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 ወላሂ በጣም ነው የገረመኝ ብዙ ሙስሊሞች ሲሳደቡ ሳይ ማለት ነው። እኔ ብዙ ጊዜ ሙስሊሞች አይሳደቡም ብዬ ነበረ ማስበው፣ ግን እዛ ጋር ግን በጣም የሚሳደቡ ሰዎች አይቻለሁ። እንደገና ደግሞ የማይሆን ነገር ከምትከታተሉ ቢያንስ ትምህርት የምታገኙበትን ነገር ብትከታተሉ ምን ይላችኋል? ወይም ደግሞ እኔ እንጃ ብቻ። ለማንኛውም ይሄ ሰውዬ አንተና አቡ ሃይደር አህመዲን ጀባል አትመጣጠኑም። የእነሱንም ስም መጥራትም አትችልም ማለት ነው። በጣም አንተ እንደ ቁንጫ ስለሆንክ ከነሱ ጋር ስትተያይ አንድ ላይ ስትነጻጸር አንተ ቁንጫ ነህ ለነሱ ማለት ነው። እነሱ በጣም ስለሚቦንሱ ስለሚበልጡ እንግዲህ ከሰሞኑ ደግሞ እንጠብቃለን ጾታህን ስትቀይር ማለት ነው። ጾታዬን ቀይሬያለሁ ሴት ሆኛለሁ ብለህ እያልክ ስታወራ እሱን ለማየት ያብቃን። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።